ትምህርት ሚኒስቴር ባዘጋጀው 30ኛው ሀገር አቀፍ የትምህርት ጉባኤ ላይ በመገኘት በመድረኩ ላይ የነበሩ ሁነቶችን በክፍል አንድ ፕሮግራማችን ወደ እናንተ ጋር ማድረሳችን ይታወሳል። በመድረኩ ሚኒስቴር መስሪያ ቤቱ ያከናወናቸውን ዋና ዋና ተግባራት ሪፖርት በዋነኝነት ወደ እናንተ አድርሰናል። በሁለተኛው ክፍል በሚኖረን ቆይታ ትምህርት ሚኒስቴር ከተለያዩ ሚኒስቴር መስሪያ ቤቶች ጋር ያደረገውን የስምምነት ፊርማ፣ በመድረኩ የተለያዩ ጥናቶችን እንዲሁም የተነሱ ዋና ዋና ጥያቄዎችንና አስተያየቶችን ወደ እናንተ እናደርሳለን። አብራችሁን ቆዩ።
ላለፈው 25 ዓመት በየ5 ዓመቱ የሚታቀድና የሚተገበር የአጠቃላይ ትምህርት የትምህርት ዘርፍ ልማት እቅድ ስንተገብር ቆይተናል። አሁን ስድስተኛ ላይ ነው ያለነው። ስለዚህ already ላለፈው አንድ ዓመት ከክልሎች ጋር በመናበብ በትምህርት ሚኒስቴር በተሰሩት ስራዎች ተዘጋጅቶ ከአጋር ድርጅቶች ጋር በመሆን ወደ ትግበራ ገብተናል። ነገር ግን ከኮቪድ በሽታ ጋር በተገናኘ ለአጋር ድርጅቶቻችን፣ ለባለድርሻ አካላቶቻችን እና ለሀገራችን ሕዝብ ይፋ ሳናደርግ ነው ወደ ስራ የገባነው። ይሄ የስድስተኛው የትምህርት ዘርፍ እቅድ ልማት እቅድ ዛሬ ይፋ ይሆናል። ይህንን ይፋ ለማድረግ ክቡራን የትምህርት ሚኒስቴር ሚኒስቴር ዴኤታዎች ወደ መድረክ እንድትመጡልኝ በታላቅ አክብሮት እጠይቃለሁ። መጀመሪያ የሁሉም ክልል እና የአዲስ አበባና የድሬዳዋ መስተዳደር የትምህርት ቢሮ ኃላፊዎች፣ የኢትዮጵያ መምህራን ማህበር ፕሬዚዳንት፣ የኢትዮጵያ የተማሪ ወላጆች ፕሬዚደንት እና የአጋር ድርጅቶች ተወካይ፣ ከዩኔስኮ ዶክተር አንቶን፣ በመጨረሻ የተከበሩ አቶ ታገሰ ጫፎ የዕለቱ የክብር እንግዳና የኢፌዴሪ የተወካዮች ምክር ቤት አፈ ጉባኤ እባክዎትን ወደ መድረክ እና እሳቸውን በአክብሮት ሸኙልኝ። ስርዓተ ትምህርት ከትግበራ አኳያ ብዙ የተግባር attachment የተግባር ትምህርት አለው። በዚህ የተግባር ትምህርት 11ኛና 12ኛ ላይ ተማሪዎች ከተማሩ በኋላ በስምንት ሙያዎች የሚሰለጥኑ ይሆናል። በጤና፣ በግብርና፣ በኢንዱስትሪ፣ በማኑፋክቸሪንግ ቴክኖሎጂ፣ በኮንስትራክሽን ቴክኖሎጂ፣ እንደገና በ social works፣ በስነ ጽሁፍ visual and performing arts፣ በቢዝነስ እና ኢኮኖሚክስ፣ በ IT ልጆችን እናሰለጥናለን። ካስተማርን በኋላ theory ውን በ secondary school በሁለተኛ ደረጃ ከተማሩ በኋላ ተግባር ትምህርት ግን ከየዘርፉ ጋራ፣ ከጤና ጋራ፣ ከግብርና ጋራ፣ ከሁሉም ቅድም ከዘረዘርኳቸው ዘርፍ ጋራ ነው attachment ኖሯቸው የሚማሩት። ይሄ በ11ኛ እና በ12ኛ እንደገና በጎልማሶችም ትምህርት ባመጣነው ሪፎርም ይሄ ነገር ይተገበራል። ከዚህ ጋር ተገናኝቶ የትምህርት ሚኒስቴር የትምህርት ዘርፉ ንድፈ ሀሳብ theory ውን ሲያስተምር ሌሎች ዘርፎች፣ ሌሎች ሚኒስቴር መስሪያ ቤቶችና ባለድርሻ አካላት የተግባር ትምህርት በማስተማር ኃላፊነታቸውን ሲወጡ ነው ይሄ አዲሱ የትምህርት ስርዓተ ትምህርት ወደ ትግበራ የሚገባ።
ከዚህ ጋር ተገናኝቶ ከሰባት ባለድርሻ አካላት ጋራ የመግባቢያ ስምምነት ትምህርት ሚኒስቴር ይፈራረማል። ስለዚህ ክቡራን ሚኒስትሮች፣ ከትምህርት ሚኒስቴር ጋራ ዛሬ የመግባቢያ ሰነድ በመፈረም ተማሪዎቻችንን በመስሪያ ቤታችሁ፣ በሴክተራችሁ፣ በዘርፋችሁ attachment፣ የ3 ወር attachment በመፍጠር በማመቻቸት የአዲሱን የትምህርት ስርዓተ ትምህርት ወደ መሬት ለማውረድ እዚህ ዛሬ የተገኛችሁትን እጅግ እያመሰገንኩኝ ባካችሁ ወደ መድረኩ እንድትመጡልኝ እጋብዛለሁ። የግብርና ሚኒስቴር ተወካይ፣ የጤና ሚኒስቴር ተወካይ ወደ መድረክ እንድትመጡልን፣ የሰራተኛና ማህበራዊ ጉዳይ ሚኒስቴር ክብርት ሚኒስትር ዶክተር ኤርጎጌ ከኋላ ትቆሙና አንድ በአንድ ጠርተን ኋላ ሁላችሁም። የኮንስትራክሽንና ከተማ ልማት ሚኒስቴር ክብርት ኢንጂነር አይሻ፣ የንግድና ኢንዱስትሪ የኢንዱስትሪ ዘርፉ ክቡር አምባሳደር ምስጋናው፣ እንዲሁም የኢትዮጵያ የንግድና ዘርፍ ማህበራት ፕሬዚዳንት ኢንጂነር መላኩ እዘዘው፣ ክብርት ዶክተር ሂሩት ካሳው የባህልና ቱሪዝም ሚኒስተር፣ እባክዎትን ወደ መድረክ ይምጡልን።
የምንጀምረው የመጀመሪያው ከግብርና ሚኒስቴር ይሆናል። የግብርና ሚኒስቴር ከክቡር ሚኒስትር ጋር።
የባህልና ቱሪዝም ሚኒስቴር ከትምህርት ሚኒስቴር ጋር የመግባቢያ ሰነዱን ፈርመውልናል። እናመሰግናለን። በማስከተል ደግሞ የከተማ ልማትና ኮንስትራክሽን ሚኒስቴር እንዲፈርሙልን ክብርት ክብርት ሚኒስትር እጅግ በጣም እናመሰግናለን። እንግዲህ ሰራተኛና ማህበራዊ ጉዳዮች ሚኒስቴር ከትምህርት ሚኒስቴር ጋር የሁለትዮሽ መግባቢያ ሰነዱን ፈርመዋል። አሁን ደግሞ የኢትዮጵያ ንግድና ዘርፍ ማህበራት ተወካይን እንዲፈርሙልን እጋብዛለሁኝ። የትምህርት ሚኒስቴር ከአቻ ሚኒስቴር መስሪያ ቤቶች ጋር በስርዓተ ትምህርት ሪፎርም ትግበራ ላይ በትብብር ለመስራት የሚያስችለውን ሁለትዮሽ የመግባቢያ ሰነድ ከሰባት ተቋማት ጋር ነው ዛሬ እየተፈራረሙ የሚገኙት። እነዚህም ግብርና ሚኒስቴር፣ ጤና ሚኒስቴር፣ ንግድና ኢንዱስትሪ ሚኒስቴር፣ ባህልና ቱሪዝም ሚኒስቴር፣ የከተማ ልማትና ኮንስትራክሽን ሚኒስቴር፣ የሰራተኛና ማህበራዊ ጉዳዮች ሚኒስቴር እንዲሁም የኢትዮጵያ ንግድና ዘርፍ ማህበራት ናቸው። የትምህርት ሚኒስቴር ከነዚህ ተቋማት ጋር
አጠቃላይ የትምህርት ስርዓት ለውጥን በተመለከተ የተማሪዎች ውጤትን፣ የጎልማሶች ትምህርትን፣ የትምህርት ቤቶች መሻሻልና ምገባን በተመለከተ እንዲሁም የትምህርት ጥራት ግኝቶች ላይ ትኩረት ያደረጉ ሰፋ ያሉ ጥናቶች ቀርበዋል። በተጨማሪም በትምህርት ዘርፉ የሌሎች ሀገር ተሞክሮዎች ምን ይመስላል የሚሉ ከውጪ በመጡ አጋር ድርጅቶች ጥናቶች ቀርበዋል።
ከሰብአዊ መብቶች አንዱና ዋና የሆነውን በተለያዩ ምክንያቶች በህይወት አጋጣሚዎች ሳይማሩ ለመጡ ዜጎች ይህን መሰረታዊ ትምህርት late ም ቢሆን ማቅረብ ነው። እንደ ሀገር ደግሞ የ literacy rate ኣችንን ማሳደግ ነው። አብሮት human development index ን የሚያነሳና የሚያሳድግ ስለሆነ፣ ሌላው ደግሞ ሁሉም ሰው በተሰማራበት ሙያ ዘመናዊ ብቃት ወይም ዘመኑና ጊዜው የሚፈልገውን ክህሎት ባለቤት እንዲሆን ማድረግ ነው። በቀጥታም በተዘዋዋሪም ደግሞ የመደበኛው ትምህርት ፍትሐዊነትን፣ ተደራሽነትን፣ ጥራትና ተገቢነትን ማሻሻል የሚያስችል ውስጡ አለው ማለት ነው፣ ይዘት አለው ማለት ነው። በመደበኛ ባልሆኑ ትምህርቶች ጎልማሶች መማር ሲችሉ መደበኛውን ትምህርት የሚያነቃቃ ብዙ component ኦች አሉት። የተማሩ ቤተሰቦች፣ የተማሩ ወላጆች የልጆቻቸውን ትምህርት ጉዳይ question የሚያደርጉ፣ የሚጠይቁ ስለሚሆኑ ማለት ነው። ምርትና ምርታማነትን ማሳደግ፣ የዕለት ገቢን ማሳደግ፣ በጥቅሉ የሀገርን ብልጽግና ማረጋገጥ የሚያስችል ዓላማ ይዞ ነው። ይህን ስናደርግ ምን ነበር እስከዛሬ የነበረው ክፍተት ካልን ለጎልማሶችና መደበኛ ያልሆነ ትምህርት በየደረጃው የሚገባውን ያህል ትኩረት ሳይሰጠው ቆይቷል። Complain ያደርጋሉ በዘርፉ የነበሩ ሰዎች። ሁላችንም ተገቢው ትኩረት አልተሰጠውም። ይሄ ከአንድ አቅጣጫ ሳይሆን አጠቃላይ የነበረው ነው።
የትምህርት ቤት መሻሻል ፕሮግራም ስትራቴጂ እና በተለይ ደግሞ ከትምህርት ቤት ምገባ አንጻር የተገኙ መልካም ተሞክሮችን የሚዳስስ ጽሁፍ ነው የማቀርበው። እንግዲህ እንደሚታወቀው የትምህርት ቤት መሻሻል ፕሮግራም ሁሉም ሀገራት ጉዳያቸው አጀንዳቸው አድርገው እየሰሩ ነው። በጣም ያደጉ ሀገራት፣ ተጽዕኖ የሚፈጥሩ ሀገራት ተጽዕኖ ከመፍጠር ወንበራቸው እንዳይወርዱ የሰው ሀብት ልማታቸው ላይ ይሰራሉ። ለዚህ ደግሞ ማጠንጠኛው ትምህርት ቤት ነው። ሌሎች ሀገራት ደግሞ ተጽዕኖ ባንፈጥርም ተጽዕኖ መፍጠር የሚያስችለንን መስመር ለመያዝ ትምህርት ቤት ላይ እንሰራለን ብለው ትምህርት ቤቶች ላይ ይሰራሉ። አንዳንድ ሀገራት ደግሞ የ survival ጉዳይ፣ የመኖር ያለመኖር ጉዳይ ይዘው ደግሞ ትምህርት ቤቶቻቸውን እያሻሻሉ ናቸው ያሉት። በ2013 ሌላው ተማሪዎችን ውጤታማ በማድረግ፣ ትምህርት ቤቶቻችንን አሻሽለን ውጤታማ ለማድረግ ከተከናወኑ best ነገሮች አንዱ ምገባ ነው። ምገባ ከዚህ ቀደም በተለይ ከ4-5 ዓመት በፊት የነበረው አስተሳሰብ ምገባ የሚካሄድባቸው ቦታዎች peripheral የሆኑ፣ በጣም ድርቅ ያለባቸው ቦታዎች ነበር። በከተሞች አካባቢ ላይ የትምህርት ቤት ምገባ ማሰብ ቅንጦት ተደርጎ ይወሰድ ነበር። ነገር ግን ከቅርብ ጊዜያት ወዲህ በከፍተኛው አመራር በተወሰደው እርምጃ የምገባ ፕሮግራም በሁሉም የሀገሪቱ አካባቢዎች ላይ በመንግስት በጀት እየተሰራ በመሄዱ በተለይ 2013 ከ1.6 ሚሊዮን ያላነሱ ተማሪዎችን በምገባ ፕሮግራም ማቀፍ ተችሏል። በተለይ ደግሞ የአዲስ አበባ ከተማ አስተዳደር የሄደበት ርቀት ለሌሎች exemplary፣ ለእኛ ሀገር ብቻ ሳይሆን በዓለም አቀፍ ደረጃም፣ ባለፈው ምናልባት ሚዲያ ላይ አይታችሁ ከሆነ በዓለም አቀፍ ደረጃ በቀረበው መድረክም ላይ የኢትዮጵያ የአዲስ አበባ ከተማ አስተዳደር ተሞክሮ በዓለም አቀፍ ደረጃም እንደዚሁ የቀረበበት ሁኔታ አለ።
እኔ የማቀርበው በኢፌዴሪ ትምህርት ሚኒስቴር የአጠቃላይ ትምህርት ጥራት ዘርፍን የትምህርት ጥራትን ግኝቶች ምን ይመስላሉ፣ ምን ምክረ ሀሳብ ያቀርባል የሚለውን በአጭሩ ለማሳየት ነው። የኢንስፔክሽን መለኪያዎች እና ትኩረት መስኮች የምንላቸው ኢንስፔክሽን ወይም የትምህርት ቤቶችን ደረጃ በሶስት እንለካለን። ግብዓት፣ ሂደትና ውጤት ናቸው። ግብዓት 25 ፐርሰንቱ ሲይዝ፣ ሂደት 35 ፐርሰንቱ፣ ውጤቱ ደግሞ 40 ፐርሰንቱን ይይዛል። ለእነዚህ ደግሞ አብይ የትኩረት መስኮች የምንላቸው ግብዓት ላይ የትምህርት ቤት ህንፃ፣ facility ዎች፣ የፋይናንስ እና የሰው ኃይል የስትራቴጂ አመታዊ እቅዶችን ይዳስሳል። ሂደት ላይ የተማሪዎች የመማር ብቃት፣ የመምህራን የማስተማር ብቃት፣ ስርዓተ ትምህርቱን፣ የተከታታይ ምዘና፣ ርዕሰ መምህራን የእቅዶች አተገባበር አፈጻጸማቸው፣ የሚያደርጉትን ክትትልና ግምገማን ይዳስሳል። እንዲሁም ደግሞ የትምህርት ቤት ወላጆች ግንኙነትን ያያል። በውጤት ላይ ስንመጣ የትምህርት ቤት ውስጣዊ ብቃት ወይም efficiency የምንለው የተማሪ ውጤት፣ የተማሪዎች የግል ባህሪን ይመለከታል። በዚህ መሰረት በሶስቱም በግብአት፣ ሂደትና ውጤት ደረጃ እንመድባለን። አራት ደረጃዎች ይኖሩታል። አንደኛ ደረጃ የምንለው በሶስቱም ተመዝኖ የትምህርት ቤቱ አጠቃላይ አፈጻጸም ከ50% በታች ከሆነ ከሚፈለገው አፈጻጸም ደረጃ በታች ብለን እናስቀምጠዋለን። ደረጃ 2 የትምህርት ቤት አጠቃላይ አፈጻጸሙ ከ50 እስከ 69% ሲሆን በመሻሻል ላይ የሚገኝ ነው። ያው ከደረጃ በታች ነው የሚለውን ይይዛል። ደረጃ 3 የትምህርት ቤት አጠቃላይ አፈጻጸም ከ70 እስከ 89.99%ን ይይዛል። ስታንዳርዱን ያሟላ የምንለው ነው። የትምህርት ቤቱ አጠቃላይ አፈጻጸም ከ90 እስከ 100% ከሆነ ግን ስታንዳርዱ በከፍተኛ ያሟላ ብለን እንመድባቸዋለን።
ተሉ ቢደረግና ግጭት በተፈጠሩ አካባቢዎችም የምገባ መርሃ ግብር ቢጀመር የተሻለ ነው የሚል አስተያየት፣ ክልሎች ላይ ባሉ ትምህርት ቤቶች መሰረተ ልማቶች ቢሟሉ፣ የትምህርት ጥራትን በተመለከተ ደግሞ በቴክኖሎጂ ማዘመኑ ላይ ምን ያክል ተደራሽ ነው የሚሉ እና ከአካል ጉዳተኝነት ጋር በተያያዘ በርካታ ጥያቄዎች የተነሱ ሲሆን፣ በተለይም ከኦቲዝም ጋር ተያይዞ የኦቲዝም ተጠቂ የሆኑ ልጆች እንደ ሌሎች ልጆች እንዲማሩ ከማድረግ አንጻር ምን እየተሰራ ነው የሚሉ ጥያቄዎች ተነስተዋል።
እንግዲህ ስርዓተ ትምህርቱ የሀገራችንን እድል የሚወስን ነው ብለን ጀምረናል። ወደ ስራ ስንገባ አፈጻጸም ላይ በሀገር አቀፍ ደረጃ የ curriculum framework ተዘጋጅቷል። እሱን ከአካባቢያችን ጋር ማጣጣም ነበረብን። እሱ ተጨማሪ ወጪ ያስከትሏል። ቀጥለን ደግሞ መጽሐፉን ስንጽፍ፣ መምህራንን ከኮሌጅ መርጠን ስንጽፍ የገጠመን ችግር መምህራን የሚያዘጋጁት module ስለነበረ ጥራቱ በተጠበቀው ሁኔታ ስላልነበረ መልሰን ለእነሱ ስልጠና መስጠት ሌላ ስራ ሆኖብናል። ቀጥሎ አሁንም የሚያመጡት ነገር ስርዓተ ትምህርቱ የሚይዘው የ psychomotor፣ የ cognitive እና የ attitude የሚፈለጉትን ነገሮች ስለማምጣቱ እያየን ነው። እሱም ገና በደንብ ማየት ይፈልጋል። ከዛ በኋላ መልሰን መጽሐፎችን ማተም ይጠበቅብናል። አስተማሪዎችን ከሙያው ጋር የማሰልጠን ነገር ይኖራል። ስለዚህ እነዚህ ተደምሮ ስታይ እጅግ በጣም ያልታሰበ ወጪ የሚያስከትል ስለሆነ በዚህ ረገድ የትምህርት ሚኒስቴር ድጋፍ የታሰበበት ነገር አለ ወይ፣ ይሄ ግምት ውስጥ ገብቷል ወይ የሚል ነው። የሁለተኛው ስለ ኮሌጆች ነው። እንግዲህ ለእኛ ትምህርት ወሳኝ ነገር መምህር ነው። ማአት factor ኦች ለትምህርት ጥራት አስተዋጽኦ ቢኖራቸውም የመምህራንን የማዘጋጃ ስራ ስልጠና በጣም ወሳኝ ነው። እሱን ካልን የኮሌጅ ጉዳይ ይመጣል ማለት ነው። ኮሌጆች አሁን ባሉበት ሁኔታ ቁመና የፖሊሲም gap ያለ ይመስለኛል። ኮሌጆች የከፍተኛ ትምህርት አካል ናቸው ብለን ነው የምናስበው። የከፍተኛ ትምህርት አካል ናቸው። ክልሎች ደግሞ የአንደኛ ደረጃ ነው ስልጣናቸው በአንድ በኩል። ስለዚህ ኮሌጆቹን ማስተዳደር ከባድ የሆነ ግብአት የሚፈልጉ መሆናቸውን ነው የተረዳን። በተለይ በእኛ ክልል አሁን 13 ኮሌጆች ነው ያሉን። በእነዚህ ኮሌጆች መምህራንን ለማዘጋጀት የቢሮውን ወጪ 54% አካባቢ የሚበላብን ኮሌጅ ነው። So ኮሌጆች የት ነው locate የሚሆኑት? እንዴት ነው የሚደረጉት? የከፍተኛ ትምህርት ዘርፍ ከሆኑ የት ጋር ነው የሚሆኑት የሚለው ነገር በጣም አወዛጋቢ ነገር ሆኖ ስላለ ኮሌጆቹን የማደራጃት የአሰለጣጠን ሁኔታ ወጥ እንዲሆን በየክልሉ ማለት ነው። እሱን እንዴት ነው የታሰበው የሚል ነገር አለ።
መንግስታዊ ያልሆኑ ድርጅቶች አሉ፣ NGO ዎች በትምህርት ሴክተር ላይ የሚሰሩ። ጎርፍም ይሁን እንደገና ደግሞ ጦርነትም ይሁን የሆነ ችግር ውስጥ ስንገባ በተለይ ሌላ መንግስታዊ ድርጅት ከሌላ ሴክተሮች ጋር የሚሰሩ አፋጣኝ የሆነ ምላሽ ይሰጣሉ። ግን አፋጣኝ የሆነ ምላሽ መስጠት ላይ ድክመቶች ይታያሉ እኛ ጋር የሚሰሩት።
በተለይ ከትምህርት ሚኒስቴር ጀምሮ እኛ ጋር እስከታች የሚሰሩ መንግስታዊ ያልሆኑ ድርጅቶች ላይ ፈጣን የሆነ ሰብአዊ መልስ የሚያስፈልግበት ሁኔታዎች ላይ ድክመቶች እየታዩ ስለሆነ እዚህም አመራሮችም ስላሉ ይሄ ነገር ወደፊት ተስተካክሎ የሚሄድበት ሁኔታ ቢመቻች የሚል ነገር አለኝ። እኛ ጋር በጣም እየተቸገርን ያለ ነው የጎልማሳ ትምህርት ላይ ብዙ አረብኛ ማንበብ መጻፍ የሚችሉ ሰዎች አሉ። በአፋር ማህበረሰብ አረብኛ ራሱ ቁርአን ያነባሉ ወይም ደግሞ ሐዲስ ያነባሉ፣ ያውቃሉ፣ ይናገራሉ። እነዛን certify ማድረግ ላይ ትንሽ በጣም ከእንትኑ አንጻር እየተቸገርን ስለሆነ እንዴት ማድረግ እንዳለብን ትንሽ ማብራሪያ ቢሰጥበት የሚል እንትን አለኝ።
ይሄ የተማሪ ምገባ የሚባለው ፕሮግራም ትልቅ ትልቅ ነው። የተማሪ ምገባ ብቻ ሳይሆን ይሄ የወላጆችን ምገባም ጭምር ነው። Because የእኛን ወላጆች እናውቃቸዋለን። ራሳቸው ሳይበሉ ልጆቻቸውን የሚያጎርሱ ናቸው። አሁን ግን ልጆቻቸውን መንግስት ሲችላቸው ራሳቸው ይጎርሳሉ እና መስከረም ወር ለኢትዮጵያ ድሃ ወላጆች ጥሩ ወር አይደለም። አዲስ ዓመት የራሱ ፕሮቶኮል አለው እንደምታውቁት። በዛ ላይ ደግሞ ትምህርት አለ እና ሲጨነቁ ነው የነበረው። ምግብን መንግስት ሲችል፣ የትምህርት ቁሳቁስን መንግስት ሲችል፣ ዩኒፎርምን መንግስት ሲችል ትልቅ ነገር ነው። የሚቀጥለው 2014 ግን ትልቅ ኢንቨስትመንት ይፈልጋል። በሀገራችን ላይ የተለያዩ war zones ተፈጥረዋል። እነዚህ ደግሞ displace የሚያደርጓቸው ብዙ ተማሪዎች አሉ፣ ብዙ መምህራን አሉ። እኔ እንደ ኢትዮጵያ መምህራን ማህበር ትግራይ ውስጥ ያሉ 48 ሺህ መምህራን ያሳስቡኛል። ሰሜን ወሎ ላይ፣ አፋር ላይ ያሉ መምህራን ጉዳይ ያሳስበኛል። ስለዚህ 2014 ትልቅ ዝግጅት የሚፈልግ ነው። ሌላው paradigm shift ብዬ የማስበውና sustainability ው ላይ ጥያቄ የሚኖረኝ because ከዚህ በፊት ሲቆራረጥ ስለነበረ የመምህራን ምስጋና እና እውቅና ነው። የዘንድሮ ዓመት ለእኛ paradigm shift ብለን ወስደነዋል። በቁጥር ትንሽ ቢሆንም 180 መምህራንን 50 ሺህ ብር፣ ጡረታ የወጡትን 40 ሺህ ብር ሸልሞ በፌዴራል ደረጃ ማበረታታት is paradigm shift። ጥያቄ ግን sustainable ሆኖ ይቀጥላል አይቀጥልም?
መምህር ውስጡ የሌለውን ነገር መርጦ ስራ ለማግኘት ብቻ field መርጦ እንዲገባ ነው የሚደረገው። ውስጡ የሌለውን ነገር ማለት ነው። እሱ ነገር ቢሻሻል፣ በተለይ 70/30 ሳይንስ፣ social science የሚባለውን ነገር አትኩሮት ቢሰጠው።
ክቡር ሚኒስትሩ ጀምሮ ሁላችሁ ሚኒስትር ዴታዎችና እዚህ ውስጥ ያላችሁ በጠቅላላ እንድትሰሙኝ የምፈልገው እንደ አንድ ኢትዮጵያዊ አባትና እንደ አንድ ኢትዮጵያዊ እናት፣ አንዴ ሁላችሁም አባትና እናት ሆኑልኝ። አባትና እናት ስትሆኑ ልጆቻችሁን ትምህርት ቤት መላክ ሲያቅታችሁ፣ ትምህርት ቤት ልጆቻችሁን ልካችሁ አትገባም፣ ያንተ ልጅ አይገባም ስትባሉ፣ ወይም ደግሞ ከልጆቻችሁ ጋር 10ም ዓመት 20ም ዓመት እንደ ሌላው ልጅ ተስፋችሁ እየተሟጠጠ፣ ሌሎች ልጆቻችንን ስንወልድ ኢትዮጵያ ውስጥ እናውቃለን አይደል? በየቀኑ ልጃችን ላይ ተስፋ እያየን ነው የምንሄደው ብዙዎቻችን ኢትዮጵያውያን። እኛ ግን የአእምሮ እድገት ውስንነት ያለበት ሲሆን፣ Down syndrome ሲሆን፣ ኦቲዝም ሲሆን፣ ይሄንን ልጅ በትምህርት መርዳት ሳንችል ስንቀር፣ በስልጠና መርዳት ሳንችል ስንቀር፣ even የኛ ራሱ ህይወታችን ወደኋላ እየተጎተተ፣ መማር የነበረብኝን አልማርም፣ ማን ይዝልኛል ይሄን ልጅ? መስራት የነበረብኝን አልሰራም ስራ፣ ማን ይዘዋል ይሄንን ልጅ? እኔም ልጄም እቤታችንን ዘግተን ቁጭ ያልንበት ረጅም ዓመታት ኢትዮጵያ ውስጥ እየተቆጠሩ ነው። ስለዚህ እንደ እናትና እንደ አባት ስሙኝ የምላችሁ ትምህርት ላይ ያለብንን ክፍተት ትምህርት ሚኒስቴር እንደ ሚኒስቴር መስሪያ ቤት ብቻ ሳይሆን ሁላችሁም እንደ አባትና እንደ እናት ስትሰሩልን ለውጥ ይመጣል ብዬ ስለማስብ ነው።
ለ state ሚኒስቴሮች በጣም በጣም ቢበዛ ከ4 እስከ 5 ደቂቃ ወስደው በዘርፋቸው የተነሱትን address እንዲያደርጉ ጠይቃለሁ።
ስርዓተ ትምህርቱን በተመለከተ ሁሉም concern በተለይ ከትምህርት ቢሮ ኃላፊዎች የተነሳው ድጋፍ ነው፣ የበጀት ድጋፍ ነው። ያው በ2013 ያደረግነው አይነት culture ነው የምንከተለው፣ እሱን norm ነው የምንከተለው። ትምህርት ሚኒስቴር የሚያገኘውን ነገር በሙሉ ለክልሎች የሚችለውን ያክል ድጋፍ ያደርጋል። እስካሁን ያደረግነው ለ textbook development ያው ትንሽ ትልቅ የምትባለው ነገር እንዳለ ሆኖ ቀጥሎ ለምንሰራዎች ስራዎች ደግሞ ምን አይነት ድጋፍ ነው የምናደርገው የሚለውን እየተነጋገርን ነው የምንሄደው ብዬ ነው የማልፈው። ኮሌጅን በተመለከተ በሁለት እና ሶስት መልኩ ነው የተነሱት። አንደኛው አስተዳደራዊ ጉዳይ ለከፍተኛ ሳይንስ ወይንም anyhow ለፌዴራል ተቋም ተጠሪ ቢሆን የሚል ሀሳብ ትናንት ተነስቷል። በሁለተኛ ደረጃ ስርዓተ ትምህርት እና አሰልጣጠን ሁኔታ ብዬ ጠቅለል ማድረግ እፈልጋለሁ። የኮሌጅ የመምህራን ትምህርት ኮሌጆች ላይ by the way በጣም ጥንቃቄ የሚፈልጉ issue ዎች አሉ ማለት ነው። ለፌዴራል ተቋም ተጠሪ ይሁን ወይንም ለፌዴራል ተቋም ይውሰድ የሚል ከ burden ኡ የተነሳ የሚቀርቡ አስተያየቶች ከፌዴራሊዝም system ኡ ጋር፣ ከክልል የስራ ቋንቋዎች፣ የትምህርት ቋንቋዎች ጋር ያሉትን ሁኔታዎችን በደንብ ማጥናትና ማየት አለብን። ከዛ ይልቅ አሁን በቀጠልነው መልኩ ኮሌጆችን የመደገፍና የማብቃት የጋራ ስራ አድርገን እንደ ከዚህ በፊቱ የክልል ስራ ብቻ ነው ብለን የምንተውበት አካሄድ ቀርፈን system አብጅተንለት በቂ እና ብቁ የሆኑ መምህራኖቻችን እንዲያሰለጥኑ ማድረጉ ላይ ትኩረት ብንሰጥ የተሻለ ነው የሚሆነው። አሁን ያሰብነው ከኮሌጆች የመጀመሪያ ዲግሪን ያሰልጥኑ ስንል ቀደም በነበረው አተያይ አይደለም ማለት ነው። ትምህርት ሚኒስቴር የሚያደርጋቸው ድጋፎች ይኖራሉ። ለመንግስትም ያቀረብናቸው ጥያቄዎች አሉ። እሱም ምላሽ ያገኛል የሚል expectation ተቀባይነት ያገኛል ብለን እንጠብቃለን። ስለዚህ ተጋግዘን ነው። ዋና ዓላማው ኮሌጆቹን ማብቃትና ኮሌጆቹ ደግሞ መምህራኖቻችንን እንዲያበቁ ማድረግ ስለሆነ የጋራ ስራችን ስለሆነ በዛ መልኩ ነው የምንሰራው የሚለውን ለማንሳት ፈልጌ ነው።
የትምህርት ብርሃን ምዘና ቋንቋዎችን በተመለከተ ነው። የማስፈጸሚያ ማኑዋሉ ላይ በግልጽ እንዳስቀመጥነው ሰዎች ማንበብና መጻፍ በሚችሉበት በየትኛውም ቋንቋ illiterate አለመሆናቸውን ምስካሪ የምንሰጥበትና ማንበብ መጻፍና የተወሰነ ስሌት መቻላቸው በመደበኛ ትምህርት ከ3 ወደ 4 ካለፉ ተማሪዎች ጋር እኩል ያደርጋቸዋል የሚል የ competency level ይሰጣቸዋል ስለሚል ነው። ስለዚህ አንደኛው የተነሳ የአረብኛ ነው። ከአንድ ክልል በላይ ጥያቄዎች ያሉት ይመስለኛል። ይህን ምዘና በማዕከል ተዘጋጅቶ የሄደውን prototype equivalent የሆነ በአረብኛ ማዘጋጀት ካልተቻለ እኛም ተጋግዘን እዚህ በፌዴራልም ደረጃ የእኛ ዘርፍ ያሉ ሰዎች ከቋንቋውን ማስተማር ከሚችሉ ሰዎች ጋር ተጋግዘን ይህን ዝግጅት ማድረግ ይኖርብናል ማለት ነው። ግን ሰዎቹ መብታቸው ነው በአረብኛ ማለት ነው። ችግር የለብንም። ምክንያቱም አንዳንድ ክልሎች ለምሳሌ ኦሮሚያ በአፋን ኦሮሞም በአማርኛም ነው የፈተነው። አዲስ አበባም ላይ እንደዛ ነው። ሌሎችም ድሬዳዋም ላይ እንደዚህ በተለያዩ ቋንቋዎች ነው ሰዎች በሚችሉት ቋንቋ መፈተን መብታቸው ነው ማለት ነው። ወይም ምዘናውን መውሰድ ይችላሉ።
አንደኛው ከትምህርት ቤት መሻሻል ጋር የሚያያዝ ጉዳይ ነው። በተማሪ ውጤት ላይ ጉልህ ሚና ያላቸው ስታንዳርዶች አሉ፣ የሌላቸው አሉ። እነሱን እንዴት ተመልክታችኋቸዋል የሚል የተነሳ ጠቃሚ ጥያቄ አለ። በነገራችን ላይ ይሄው ጥያቄ 2010 ዓመተ ምህረት ላይ ተነስቶ አንዱ okay እነዚህ ስታንዳርዶች በጥናት ነው የተቀመጡትና መመለስም ያለባቸው በጥናት ስለሆነ እስኪ እናጥናቸው በሚል ከ British Council QUESP ጋር በመተባበር 3000 በላይ ትምህርት ቤቶች ላይ የናሙና ጥናት አካሂደናል። የትምህርት ቤት መሻሻልን በአግባቡ የሚተገብሩ 3000 ትምህርት ቤቶችን ከ3000 ትምህርት ቤቶች ውስጥ በየክፍሉ ሰባት ሰባት ተማሪዎችን በመምረጥ ለ4 ወራት ልጆቹን መዝነናል። ጥቅምት ላይ፣ ህዳር ላይ፣ ታህሳስ ላይ መዘንና መጨረሻ ግንቦት ወር ላይ መዘንናቸው። ከዛ ይህንን የተማሪ ውጤት በትምህርት ቤት ካስቀመጥነው ስታንዳርድ አንጻር correlate አረግነው። የተማሪዎች ውጤት የተሻሻለው በየትኛው ስታንዳርድ ላይ ከፍተኛ ውጤት ባመጡ ትምህርት ቤቶች ነው የሚለውን ለመለየት ሞከርንና ከዚህ አንጻር capital investment የሚፈልጉ ግን ደግሞ በተማሪዎች ውጤት ላይ እምብዛም ለውጥ የሌላቸውን ጉዳዮች ትተን 13 basic የሚባሉ ስታንዳርዶች፣ ብዙም ሀብት የማይፈልጉ ግን ደግሞ መምህሩ እና ርዕሰ መምህሩ በትምህርት ቤት ውስጥ ያሉ resource ኦችን በአግባቡ ከተጠቀመ በተማሪዎች ውጤት ላይ ጉልህ ሚና የሚጫወቱ 13 ስታንዳርዶችን ለይተን accelerated school transformation በሚል ስትራቴጂ አካተን 2011 ላይ implement አድርገናል። በነገራችን ላይ ያው ክልል ትምህርት ቢሮዎች እንደምታውቁት ለዚህ ፕሮግራም ክቡር ዶክተር ጥላይም አሉ፣ 65 ሚሊዮን ብር ቢያንስ seed money እንስጥና እስኪ ትምህርት ቤቶች ይሻሻላሉ ወይ የሚለውን 2011 ላይ test አደረግን። ያገኘነው ውጤት እነዚህን 13 ስታንዳርዶች በአግባቡ የተገበረ ትምህርት ቤት ከደረጃ 1 ወደ ደረጃ 3 በአንድ ዓመት ተቀይሯል። ነገር ግን accelerated school transformation ኑን as it is ወስዶ ክትትል ያላደረገ፣ ያልተገበረ ትምህርት ቤት በነበረበት ተቀምጧል። Even አንዳንዱ ትምህርት ቤት ከደረጃ 2ም ተንከባሏል። ስለዚህ 2012ም ላይ ስንመጣ አሁንም ያገኘነውን finding መሰረት በማድረግ ስትራቴጂውን በማሻሻል ወደ ትግበራ ገብተን ነበር። ያው እንደሚታወቀው ኮቪድ መካከል ላይ አስቆመን። 2014 ላይ ይሄንኑ እያየን ነበር። በአጠቃላይ ግን ስታንዳርዶቹ ላይ መሻሻል አለባቸው የሚለውን በጥናት እያስደገፍን እየሄድን ነው። ምናልባት በቀጣይ ጊዜያቶችም እናሻሽላለን ብለን እናስባለን። ሌላው ከዚህ ከትምህርት ቤት መሻሻል ጋር በነገራችን ላይ አንዳንድ እኛ የምናወጣቸው ውጤቶች ህብረተሰቡንም misunderstanding የሚፈጥር ውጤት አለው። ለምሳሌ ደረጃቸውን ያሟሉ ትምህርት ቤት የምንለው እኛ ከ80 በላይ ውጤት ያላቸውን ትምህርት ቤቶች ነው። 79 ያመጣው ከደረጃ በታች ነው ብለን ነው የምናስቀምጠው። ይሄም ምናልባት የሚፈጥረው figure ም ትክክል ስለማይሆን የዚህ የስታንዳርድ አለካክና የውጤት አመዳደብ ምን ይመስላል የሚለውንም ከዚሁ ከስታንዳርድ ጋር አያይዘን በቀጣይ የምናይ ነው የሚሆነው።
ትምህርት ጥራት ሲባል ትምህርት ቤትን ብቻ አይደለም የሚመለከተው። ያ ትምህርት ቤት ብቻ አይደለም ጥራቱን የሚሰራው። ምክንያቱም የብዙ ባለድርሻ አካላት፣ የመንግስት መስሪያ ቤቶች የሁሉንም ይጠይቃል ማለት ነው። ስለዚህ ወረዳውም እዛ ያለው ወረዳ፣ ክልሉ በመንግስት አካላት መመለስ ያለባቸው በጣም በርካታ ጉዳዮች ስላሉ ተያያዥ ናቸው ማለት ነው። በዚህ መሰረት ምን አድርገናል? የተጠያቂነት ስርዓትን ዘርግተናል ማለት ነው። ስለዚህ እያንዳንዱ በተቀመጡት ስታንዳርዶች ላይ ሰርቷል አልሰራም የሚለውን የተጠያቂነት ስርዓት ዘርግተናል። ይህንን ማዕቀፍም በቅርቡ ወደ ስራ ይውላል ማለት ነው። በዚህ መሰረት ይህንን መመለስ እንችላለን። ሁላችንም ተጠያቂዎች ስለሆንን ለትምህርት ጥራት ትምህርት ቤት ያሉት አካላት ብቻ ሳይሆኑ ሁሉም አካል በተለያየ ዘርፍ ላይ ያለው ተጠያቂ ነው ማለት ነው። ትምህርት ጥራት እንግዲህ ገና ከዲዛይኑ ይጀምራል፣ ከታች ነው የሚጀምረው እና ሁሉም ባለድርሻ ነው ማለት ነው ትምህርት ጥራትን ከማስጠበቅ እዚህ ላይ። ሌላኛው እንግዲህ ትምህርት ጥራትን ለማስጠበቅ እንደ ማነቆ ሆኖ የያዘን manual የሆነ አሰራር ነው። በ manual አሰራር አንድ ጊዜ ይፈጃል፣ በጣም ብዙ resource ይጠይቃል፣ በተፈለገው ሰዓትም አይደርስም እና በተቻለ መጠን የትምህርት ስርዓቱ በቴክኖሎጂ ማዘመን፣ በተለይ የ inspection ስራውና ሌሎቹም በቴክኖሎጂ ማዘመን ላይ በጣም ከፍተኛ ስራዎች እየተሰሩ ነው። ይሄ ወደ ተግባር ከዋለ በጣም በርካታ ጥያቄዎቻችን ይመልሳሉ ወይም ችግሮቻችንን መቅረፍ እንችላለን ማለት ነው።
ፍኖተ ካርታው ብዙ ፍኖተ ካርታውን እንደ እናት ብንወስድ ብዙ component፣ ብዙ ልጆች አሉት። አንዱ ፖሊሲ ነው። ሁለተኛው የትምህርት ህጉ ነው። ሌላው የ implementation strategy ነው። ሌላው ምናልባት ቀጥታ ከፍኖተ ካርታው በተቀዳ መሰረት የተሰሩ ስራዎች ናቸው። ስለዚህ በተለይ ትልልቆቹ ዋናዎቹ ፍኖተ ካርታው ያመጣቸው የትምህርት ፖሊሲና የትምህርት ህግ በጣም ቆይቷል። ካቢኔ ገብቶ ካቢኔ ብዙ discuss ተደርጎ የተሰጠው አቅጣጫ አለ። የተሰጠው አቅጣጫ ትምህርትን ትምህርት እንደመሆኑ፣ በጣም sensitive እንደመሆኑ፣ ምናልባት አሁንም ያልታዩት ነገሮች በተለይ በጥናት የሚለዩ ነገሮች አሉ፣ በጥናት የሚታዩ ነገሮች አሉ። ግን ወደ ትግበራ ደግሞ ሲገባ እንደገና የሚታዩ ነገሮች አሉ የሚል አቋም ተያዘና በከፍተኛ ትምህርትም በአጠቃላይ ትምህርትም ወደ ትግበራ ይገባ። በተለይ ይሄኛው ዓመት እንደምታዩት የካሪኩለም ክለሳ ሁሉ ነገር ፍኖተ ካርታው ወይ ፖሊሲው ወይ ሕጉ ያስቀመጣቸው ነገሮች ወደ ትግበራ ይገባና፣ ምክንያቱም በ25 ዓመት አንዴ ነው እና እየተቀየረ ያለው። አሁንም ምናልባት ያላየነው ነገር ከዚህ በኋላ 20 ዓመት 25 ዓመት ሊፈጅ ስለሚችል ለመቀየር ያላየነው ያልታየ ነገር በትግበራ ወቅት እንዲታይ እድል ይሰጥ በሚል አቅጣጫ በካቢኔ ተወስኖ፣ ቅድም እንዳላችሁት ለምሳሌ በልዩ ፍላጎት ያልታየ ነገር ካለ በትግበራ ውስጥ እንየው፣ የ2013ን ዘመን ፍኖተ ካርታ ማን ነው ፖሊሲውንም ሕጉንም አጽድቀን እንደገና ሌላ 20 ዓመት ከመቆየት ወደ ትግበራ ይገባ። ለምሳሌ በከፍተኛ ትምህርት የፍሬሽማን ፕሮግራሞች ተቀይረዋል፣ ብዙ ነገሮች ተሰርተዋል። በአጠቃላይ ትምህርትም አንድም ሳይቀር ወደ ትግበራ ይገባ። ሰው 2013ን ትግበራ ውስጥ የሚታዩ ነገሮች ይካተቱና አዲሱን መንግስት ሲመሰረት አዲሱ ፓርላማ እንደሚጸድቅ ተደርጎ ነው ወደ ስራ የገባ ነው። ስለዚህ ፖሊሲው ሙሉ በሙሉ በመንግስት ይታወቃል። ህጉ ሙሉ በሙሉ በመንግስት ይታወቃል። ወደ ትግበራም እንዲገባ በተሰጠው አቅጣጫ መሰረት ወደ ትግበራ ገብተናል። ይሄ ምን ጥሩ አጋጣሚ ፈጠረልን? በትግበራ ወቅት የሚታዩ ነገሮች በፖሊሲና በህግ ውስጥ እንዲካተቱ እድል ሰጥቶናል። ስለዚህ አሁንም በሁሉም ሴክተሮች፣ በትምህርት ቢሮዎች፣ በመምህራን ወገን፣ በወላጆች ወገን፣ በልዩ ፍላጎት ወገን፣ በአጋር ድርጅቶች ወገን ማናቸውንም revision ኖች፣ ማናቸውንም ክለሳዎች accommodate አድርገን በሚቀጥለው መስከረም በሚቋቋም መንግስት ላይ እንጸድቃለን ተብሎ በመንግስት ታውቆ በከፍተኛ አመራር ታውቆ ወደ ትግበራ እንደተገባ ያለው status ይሄ ነው። መንግስትም እንደ ዜጋም ትኩረት የሚሹ ጉዳዮች ስላሉ፣ በተለይ አሸባሪው የህወሓት ቡድን በሰሜኑ የሀገራችን ክፍል በትግራይ፣ በአማራ ክልል፣ በአፋር ክልል እያደረሰ ያለውን በትምህርት ዘርፉ፣ በትምህርት ቤቶች፣ በህፃናቶቻችን አእምሮ ላይ፣ ሳይኮሎጂ ላይ፣ ስነ ልቦና ላይ እያደረሰ ያለውን እንድናስተውልና ይህንን ለመቀልበስ እንደ መንግስት እየተሰሩ ያሉትን እጅ ለእጅ ተያይዘን ልጆቻችን መስከረም ላይ ትምህርት ቤት ሲከፈት በሁሉም ቦታ ያሉት ልጆቻችን ወደ ትምህርት ቤት ገበታ እንዲመጡ የሁላችንም ርብርቦሽ እንዲኖር እጠይቃለሁ። ሌላው መጨረሻ ላይ እስካሁንም በደንብ ያልተዳሰሰ ግን ማንሳት የምፈልገው ነገር በተለይ በአዲስ አበባና በሀገራችን ባሉ አንዳንድ ትልልቅ ከተሞች የግል ትምህርት ቤቶች ከፍተኛ የሆነ ጫና፣ የትምህርት ቤት ክፍያ በወላጆች ላይ፣ በቤተሰቦች ላይ፣ በልጆች ላይ በማድረግ አሁን ህዝባችን ካለው የተለያየ ምክንያት የተነሳ ያለውን የኑሮ ጫና ለማባባስ አንዳንድ የኢኮኖሚ አሻጥሮችም ጭምር እየተደረጉ ስላሉ፣ በዚህ መጨረሻ መልእክቴ የኢትዮጵያን ህዝብ በዚህ ወቅት፣ በዚህ ሀገራዊ challenge ተግዳሮት ባለበት ወቅት፣ ኑሮ ውድነት inflation ጠንከር ብሎ ባለበት በዚህ ወቅት እንደገና ቤተሰቦች፣ ወላጆች በልጆች የትምህርት ኪራይ፣ የትምህርት ክፍያ እየተሰቃዩ እንዲሰቃዩ የሚደረገው አግባብ የሌለው ስግብግብነት ያለበት የትምህርት ቤት ክፍያ ጉዳይ ልብ እንዲባል በተለይ ክልል ቢሮ ኃላፊዎች እየወሰዳችሁት ያላችሁትን መልካም እርምጃዎች እናውቃለን። ይሄ ተጠናክሮ እንዲቀጥልና ሕዝባችን እንዲማረር የሚደረገውን አሻጥር ያለበትን ጉዳይ ታሳቢ እንዲደረግ እንደ ሀገርም መወሰድ ያለበት ጉዳዮች ካሉ ተነጋግረን ይሄ ነገር በአዲሱ የትምህርት ዓመት ስርዓት እንዲይዝ እንዲደረግ ለታላቅ ጥሪዬን አቀርባለሁ። ይህንን ብዬ በመጨረሻው በክብር የኢፌዴሪ አፈ ጉባኤ በተከበሩ አቶ ታገሰ ጫፎ የመክፈቻ ንግግር የተጀመረው የ30ኛው የትምህርት ጉባኤያችን በሰላም መጠናቀቁን አበስራለሁ። ኢትዮጵያንና ሕዝቦቿን እግዚአብሔር አምላካችን ይጠብቅልን፣ ይጋርድልንም። አመሰግናለሁ።